ይቆማል ሕይወት ይቆማል።
ሰላም ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ የህያው ቃላት መቆያችን የናቲማንን ይቆማል የተሰኘውን ዜማ መርጠንላችኋል። ቆንጆ መካሪ ዜማ ነው። ለዚህ ደግሞ እንግዳ ጋብዣለሁ። እንግዳ የደራሲ ቶማስ ሳህሌ እዚህ ከኔ ጋራ ይገኛል። ከእርሱ ጋር ቆይታ እናደርግበታለን። እናንተም አብራችሁን እንድትሆኑ ከወዲሁ እንጋብዛችኋለን። መልካም ቆይታ ይሆንላችሁ። ቶሚ እንኳን ደህና መጣ።
እንኳን ደህና ቆየህ ምንቴ።
በድጋሚ ስለተገናኘን ደስ ብሎኛል።
እኔም ደስ ብሎኛል በጣም።
የናቲማን ይቆማሉ የተሰኘው ዜማ በህይወት ውስጥ ሰዎች ብዙ ነገሮችን አልፈው ከፊት እንዲገኙ የሚመክር፣ ወደኋላ እንዳይሉ የህይወትን ዳገት እንዲሻገሩ የሚመክር ዜማ ነው። አንተ እንዴት አየው? ህይወት እንዴት ተስሎበታል?
ናቲማን እንግዲህ በጣም በቀላል ቃላት፣ በቀላል ዘይቤ፣ በቀላል ስንኝ ውስጥ ሊያስተላልፍ የፈለገው ሀሳብ በጣም ከባድ ነው። አንድ ህይወት አሁን ሁላችንም የየራሳችን የየገዛ ራሳችን ህይወት ነው ያለን እና በዚህ ህይወት ውስጥ መንገዳችንን ጉዟችንን መምረጥ ያለብን ራሳችን ነን እና ሰዎች ግን ጣልቃ ይገባሉ። ምናልባት misunderstood አድርገው ሊሆን ይችላል። ምናልባት inner motive ኣቸው ልክ ላይሆን ይችላል። ግን ከዛ መንገድ የኔ መንገድ ነው፣ እፈልገዋለው፣ እሄድበታለው ባልከው ህይወት ላይ መተው ፈራጅ ይሆናሉ፣ ወቃሽ ይሆናሉ፣ ይኮንኑሃል። እና ህይወትህን መኖር ያለብህ አንተ ነህ። ህይወትህን አንተ መኖር ካለብህ መወሰንም ያለብህ አንተ ነህ ህይወት ላይ። ስለዚህ ናቲማን በጣም ትልቅ ጉዳይ ነው ያነሳው፣ ትልቅ ነገር ነው ያነሳው።
አጣ ቸገረው ብሎ ዞር ብሎ ያላየ ከፊት ይገኛል ቀድሞ ሊኮንን ሊወቅስ ያለ ስም ስም ሊሰጥ።
ጋሽ አሰፋ ጫቦ የትዝታ ፈለግ የሚለው መጽሐፍ ላይ አንድ ጥሩ ነገር ጽፎ ነበረ። የተቺ አይን ሁለት መሆን አለበት ይላል። አንድ የሚተቸውን የሚመለከትበት፣ ሁለተኛው ራሱን የሚመለከትበት ይላል። አየህ፣ ራስን መመልከት እዚህ ጋር ነው የሚመጣው። ማለት አንድን ሰው ስትወቅስ፣ ስትተች፣ ስትኮንን በዛ ሰው በምወቅሰው በምተቸው ነገር ላይ በቂ እውቀት አለኝ፣ በቂ understanding አለኝ፣ በቂ የሞራል ልዕልና አለኝ። ገባ? አሁን ያነሳኸው በችግር ያልደረሰ የሞራል ብቆታ አቅም የለውም አንተን የመውቀስ እና ራስን መጠየቅ አለብህ፣ ራስን ማየት አለብህ፣ ራስን መመልከት አለብህ። እና ተቺውን የሚተቸውን ብቻ የሚመለከት ሰው ያፈርሳል እንጂ አይሰራም፣ አይገነባም። ለዛ ነው ሰው በማንኛውም ነገር ይሁን ስለ ሌላ ሰው በሚያወራበት ጊዜ፣ በተለይ negative ነገር በሚያወራበት በሚናገርበት ጊዜ ራሱን መመልከት አለበት።
እንዴት ነው ብሎ በድካምህ ያላየ ከፊት ይገኛል ቀድሞ ሊኮንን ሊወቅስ ያለ ስም ስም ሊሰጥ።
አሁን literature ውስጥ ሂስ አለ፣ critique አለ። ግን critique አንዱ የ literature ም አካል ነው። ግን የሂስ አላማ መስራት ነው፣ መገንባት ነው፣ ማነጽ ነው፣ ወደ ተሻለ ነገር ማሻገር ነው እንጂ ማፍረስ አይደለም፣ ወይ ሰብሮ ወደ ጥልቅ ገደል መወርወር አይደለም። እና አንዳንዴ painful ነው። ለመሰለ አጥተህ ነጥተህ ተቸግረህ ተርበህ መንገድ ላይ ወድቀህ ህይወት ላይ አንድ ዳቦ ማዋጣት የማይፈልግ ሰው ለወቀሳ ለትችት ደጅህ ላይ ተሰልፎ ስታየው ያማሃል። በጣም painful ነው እና ናቲማን ትልቅ ሀሳብ ነው ሊነግረን የፈለገው በዚህ ሙዚቃ።
ስቀለፍ እንጂ አትቁም ከቶ፣ ከህሊና በላይ ለራስ ዳኛ ኬት መጥቶ።
ይህ negative የሆነ ሀሳብ የሚያነሱ ሰዎች የተሰጠ ምላሽ ይመስለኛል። አንተ እንዴት ታየዋለህ?
አው ስቀለፍ ለእኔ በጣም ማለት የተለየም ትርጉም አለው ለእኔ። ለመሰለ በጣም ሰዎች ስለ አንተ negative ነገር ሲያወሩ ሲናገሩ በጣም መረጋጋት አለብህ። Reject ም ማድረግ የለብህም።
አዎ፣ ንዴት ለበቀል መነሳሳት።
Aggressive መሆን የለብህም። Defensive መሆን የለብህም። ምክንያቱም aggressive ከሆንክ ፈርተሃል ማለት ነው። Defensive ከሆንክ ፈርታ፣ ሰው ሲፈራ ነው defensive የሚሆነው aggressive የሚሆነው። ስለዚህ መሳቅ ነው ያለብህ፣ መረጋጋት ነው ያለብህ። ገባህ? እና reject ም ማድረግ የለብህም። ምክንያቱም የምትፈራው ለምንድን ነው? የምትፈራው እኮ ስትቀበል ነው ያሉትን ነገር ሙሉ ለሙሉ አምነህ ወደ ውስጥ ስታስገባ የሆነ የኔ ያልከውን ነገር ሲያፈርስብህ መፍራት ትጀምራለህ። ያ ነው aggressive የሚያደርግህ፣ defensive የሚያደርግህ። እና ሙሉ ለሙሉ reject አታድርግ። ማለት ሰዎች አንዳንዴ ይኖራሉ፣ ትክክለኛ ነገር እየነገሩ ይሆናል፣ ማንነትህን እየነገሩ ይሆናል።
ጠቃሚ ሀሳቦችም ይኖራሉ አይደል?
ስለዚህ እኔ በዚህ ጉዳይ ላይ ያለኝ ሀሳብ ምናልባት ጻፈው፣ ማስታወሻ ላይ ጻፈውና ቤትህ ግባ፣ ቤትህ ግባ። እነሱ ሰው ነገሩን በተናገረው ሰው ሳይሆን ስላንተ በተናገሩት ነገር ላይ ለሰዓታት meditate አድርግ፣ ራስህን መርምር። ክፉ ብለው ከሆነ ማንነት ውስጥ ክፋትን ፈልግ፣ መርምር፣ እይ፣ ያኔ ታውቀዋለህ። እና ለዛ ነው ናቲማን ከህሊና በላይ ዳኛ ኬት መጥቶ የሚለው ለዛ ነው።
ከየት መጥቶ
አጥፍተህ ከሆነ ህሊና ነው ሊወቅስህ የሚገባው፣ ሊፈርድብህ የሚገባው፣ ያ ነው የሚያስተምርህም።
ንገሩኝ ይቆማል ወይ? ይቆማል ወይ? ሰው አለ ብሎ ሕይወት ይቆማል ወይ? ይቆማል ወይ? ይቆማል ወይ? ምን ተባለ ብሎ ሕይወት ይቆማል ወይ?
በጣም የገረመኝ በሁለቱም ጾታ አድርጎ ነው የሰራው። በኋላ ላይ በወንድ ከዛ በሴት አድርጎ ደግሞ ይደግመዋል ሀሳቡን። ልፋት ድካምሽን ሽሮ ስም ቢያወጣልሽ ሀገር ቀድሞ፣ አንቺ ታውቂያለሽ ንጹህነትሽን ሁሉን በጽናት ማለፍሽን፣ ያኔ ያልነበረ ፊት ጨርሶ ከሳሽ ፈራጅ ነኝ ባዩ ደርሶ፣ እንዳይፈትነው ጽናትሽን እንዳያጠቁረው ልብሽን ይላል። ለእሷም ደግሞ ይመክራል።
አሁን በጣም የሚገርምህ ነገር አንዳንዴ ስላንተ የሚወሩት መጥፎ ነገሮች አሉባልታ አሁን በጣም powerful ነገር ነው። ቀላል ነገር ይመስላል። ለምን መሰለህ? አሉባልታ ማለት ሰዎች ብዙሃን ተሰብስበው ነው ያንን የሚያካሂዱት እና አንድ ጠጠር እንኳን ብትሆን በብዙሃን ስለምትወረወር ትጎዳለች፣ ታፈርሳለች።
እውነት ነው።
እና ክፉ ነህ ሲሉ የምርም ወደ ክፋት እየቀረብክ ልብህ እየጠቆረ ነው የሚመጣው። ክፉ ነኝ ብለህ ማመን ትጀምራለህ። ክፉ ነኝ ብለህ ማመን ስትጀምር ደግሞ ጥሩ ማድረግ አትችልም፣ ጥሩ ነገር ማሳየትም አትችልም። እና ለዛ ይመስለኛል ናቲማን እንዳያጠቁረው ልብሽን የሚለው። እና የምርም ያጠቁርሃል፣ የምርም ወደ ክፋት ወደ በጣም ወደ መጥፎ ነገር ብዙ ሰዎች እኮ እኛ ስንወለድ እኮ መጥፎነትን እኮ ተምረን አውቀን አይደለም የመጣ ነው፣ እየተማርን ነው። ሰዎች ስለ አንተ የሚሰነዝሩት፣ የሚያወሩት፣ የሚናገሩት ነገር እየቀረጸ አእምሮህን build እያደረገው በመጥፎ መንገድ shape እያደረገው ነው የሚመጣው። እና ለዛ ነው ራስን መመርመር ይሻላል። ወደ ራስ ገብቶ ራስን ማየት፣ ማነኝ ብሎ መጠየቅ የተሻለ ነው።
ልፋት ድካምሽንም ሽሮ ስም ቢያወጣልሽ አገር ቀድሞ፣ አንቺ ታውቂያለሽ ንጹሕነትሽን ሁሉንም በጽናት ማለፍሽን።
እንቅልፍ አጥቶ ኖረ ከሀሳብ ጋራ በሰው አፍ መዋልን እየፈራ ስንቱ ተመለሰ ካለመበት በኮናኝ አንደበት ይላል። ይህ ኮናኝ አንደበት ሰዎችን ወደኋላ የሚያስቀር፣ ያሰቡትን ነገር እንዳያሳኩ ዳር ሳያደርሱ እንዲሸነፉ እንዲወድቁ የሚያደርግ ነው። እነዚህ አንደበቶች ምን አይነት ናቸው?
አዎ፣ አሁን ብዙ ሰው አዲስ ነገር ለማሰብ፣ አዲስ ነገር ለመስራት፣ አዲስ መንገድ ለመጀመር ሲነሳ እንግዲህ ሰው ምን ይለኛል ነው የሚለው። የሰው አፍ ውስጥ መግባት ነው በጣም የሚያስፈራው። ገባህ አይደል? ይሄ የሚያሳየው በአጠቃላይ society የሆነ ተጽዕኖ ያደርግብሃል። ገባህ አይደለ? የሆነ አሉባልታን ትፈራለህ፣ እንዲሆነ መባልን ትፈራለህ። ያ
ይህ ማለት ግን ከባህል፣ ከማንነት፣ ከወግ ማፈንገጥ ማለት አይደለም።
አይደለም ሳይሆን ሁሌም አዲስ መንገድ ስትጀምር ትተቻለህ። የታወቀ ነው ይሄ። ምክንያቱም አዲስ ነገር አንድ understand ለማድረግ ገና ነው። ያንን ነገር በዛ ነገር እውቀት ሰው ተቺውም ለመያዝ ገና ነው እና ያው ትተቻለህ፣ ያስፈራሃል አሉባልታ። ግን አዲስ ነገር ለመስራት፣ አዲስ ነገር ለማሰብ ስትነሳ ግን ራስህን ነው ማዳመጥ ያለብህ። ሰው ምን ይለኛል፣ ያንተን ኑሮ ሰው አይኖርልህም፣ ያንተን ህይወት ሰው አይኖርልህም። እና ሰው ምን ይለኛል የሚለው ጥያቄ ራሱ በጣም በጣም ብዙ ሰው ላይ ያለ፣ ብዙ ሰውን ከመንገድ ያስቀረ ነገር ነው።
እንቅልፋት ሆኖ ከሀሳብ ጋራ በሰው አፍ መዋልን እየፈራ ስንቱ ተመለሰ ካለመበት በኮናኝ አንደበት።
ድንቅ ሀሳቡን ይዞ ሳያበጀው ያሉባልታ ሰደድ እየፈጀው ስንቱ ቀረ ይላል እኮ አይደለ? አሁን ሁሌም አዲስ ሀሳብ፣ አዲስ philosophy፣ አዲስ ነገር ይዘህ ስትመጣ ለትችት ትጋለጣለህ፣ ለወቀሳ ትጋለጣለህ እና ሰው ከመንገድ ያወጣል። አሁን ለምሳሌ ዓለም ላይ ያሉ ትልልቅ philosopher ኦች እነ ሶቅራጠስ፣ እኔ ማለት ሶቅራጠስ the father of philosophy ነው አሁን ላይ። ያኔ ግን ሞክሯል። ባሉባልታ፣ በትችት፣ በወቀሳ ከመንገዱ ሊያወጡት ሞክሯል፣ አልቻሉም። ለእውነቱ ታምኖ ነው የኖረው። መጨረሻ ላይ ግን መርዝ ጠጥቶ እንዲሞት ነው የፈረዱበት።
ልፋት ላይ ያልነበረው ያንተ ስኬት ያባናነው ከመንገድ እንዳይገታ አሉባልታው እንዳይረታ።
ያንተ ስኬት ያባነነው አየህ አይደል? ቅድም ብዬሃለሁ። ማበብ መውጣት ስትጀምር፣ መታየት ስትጀምር፣ ይሄ እንግዲህ motive ም ልክ እንዳልሆነ ነው። ገባ? አንድ ሰው ሰራው ስላለ ልተቸው አትችልም። በእርግጥ ያው የሚተቸውም የሰራ ሰው ነው። የማይሰራ ሰው ሊተች አይችልም። ምን ብለህ ትተቸዋለህ? የሚሰራ ሰው ነው የሚተቸው። እና ስኬትህን ማየት መመልከት ሲጀምር፣ ማበብ ስትጀምር፣ ብዙ እንግዲህ ታውቃለህ፣ ሰው ሲያብብ ሲወጣ ከፍ ሲል ብዙ ቀጥፎ ሊያስቀረው የሚሞክር ብዙ ብዙ ነገር አለ፣ ብዙ ነገር አለ። ምክንያቱም ሰው ያው ራሱን ከሌላ ሰው ጋር እያወዳደረ ነው ብዙ ጊዜ፣ ከሌ ምን ሆነ ከሌ ምን ሆነ ስለሚል ጥሩ ስሜትም ላይሰማው ይችላል። በማደግ በማበብህ እንኳን ደስ ላይለው ይችላል። ስኬት ሊያናደው ይችላል። ያኔ critic ወይ ሂስ ወይ ደግሞ ወቀሳ፣ ትችት በሚባል ጭንብል ቀጥፎ ሊያስቀምጥህ ይሞክራል። እንግዲህ ያንን ተቋቁመህ ማለፍ ያለብህ አንተ ነህ።
በጣም ጥሩ ቆንጆ ቆይታን ያደረግነው ቶሚ፣ እኔ በጣም ደስ ብሎኛል። ተመልካቾቻችንም ከዚህ የወሰዱት ሀሳብ እንዳለ ተስፋ እናደርጋለን። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ምንቴ።
ተመልካቾቻችን ከቆይታችን የምትወስዱት መልካም ነገር እንዳለ እናምናለን። የዛሬ መልእክታችን ህይወት ይቀጥላል አይቆምም። ከዳር ማድረስ ያለባችሁ ነገር ካለ፣ ያልጨረሳችሁት ነገር ካለ፣ የጀመራችሁት መንገድ ካለ ሰው ምን ይለኛል ብላችሁ በአሉባልታ እንዳታቆሙ የዛሬ መልእክታችን ነው። ሳምንት ደግሞ በሌላ ሙዚቃ ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ ይሆንላችሁ።